በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ግለ ወሲብ፣ ግለ ሞት። ገዳም እንሂድ ይለኛል። ወንድሜ ነው። ዘማዊነቴን አያውቀውም። ሴሰኝነት አይገባውም። እኔ በምናብ ከፈጠርኳት ሴት ጋር ቀን ከሌት በራሴ ዓለም ስዳራ የኖርኩ መሆኔን ቢያቅብኝ እንኳን ገዳም አብሮኝ ቆሞ ለመታየት ያፍርብኝ ነበር። አንተ ያሬድ ተነሳቱ፣ እየረፈደ ነው። ውጣ እንጂ አንተ አለ። ዛሬ ቁርጥ ቀን ነው። ገዳም ከመሄዱ በላይ የሚፈታተነኝን ግለ ወሲብ የት ጥየው እንደሚሄድ ጨንቆኝ ስገላበጥ ነው ያደርኩት። እሺ ይኸው ወጣሁ። ቦርሳዬን ሸክፌ ተከተልኩት። ለዓመታት ልወጣበት ካልቻልኩት ድብቅ ሱስ የሚገላግለኝ ኃይል እንደሌለ አምኛለሁ። ተውኩት ስል እየመጣ የኃጢአት አፍረት ሲያከናንበኝ ለዓመታት ቆይቶብኛል። አንዳንዴ ግልግል ማለት ያምረኛል። ሰውዬ ውረድ እንጂ ምነው ዛሬ ፈዛሃል? ከረጅም የፒስታ መንገድ በኋላ በጫካ የተከበበች መሐሪት ማርያም ቤተ ክርስቲያን ደረስን። ጫማ ማድረግ የለም፣ ምግብ የለም፣ ስልክ አይገባም። ንስሐ ሳይገቡ መውጣት። ገና ከበሩ የግቢው ዘብ ሕጉን ሲዘረዝር ልቤ እንደ ሰም ቀለጠች። ስልኬ ላይ በድፍረት የተሸከምኳቸው የነውር ምስሎች በዓይኔ እየዞሩ ስልኬን አስረክቤ ወንድሜን ተከትዬ ገባሁ። እራ ለምን በምን ጣዕሟ እያልኩ እያማረርኩ ነበር ይመሸልኝ። ከተማ ጥዬው የመጣሁት ዝሙት ገዳም ስገባ ጭራሽ አቅበዘብዘኝ ይዟል። ከጸሎቱ ይልቅ ዝሙቱ አይምሮዬን ወጥሮት የአንድ ሰዓት ጸሎቱን እንደጨረስን ስሮጥ ወደ ጫካ ወረድኩ። ሱሴን ላስታግስ፣ በዝሙት ልወድቅ፣ እንደገና ደጁ መጥቼ ልበድል። እንደገና መቅደሱ መጥቼ ልበድል። ሱሪን ፍታው ፍታው! ኧረ ተው ፈጣሪን ፍራ። እዚህ ጨለማ ነው፣ ማን እንዳያየው ነው። ፍታው ሱሪን። ከውስጤ ጋር ትግል እየገጠምኩ ከተራራው ቅጠል እያንሾካሾከ የሚወርድ የአውሬ ድምፅ ስሰማ ሱሬን እየጎተትኩ ወደ ማደሪያው አመለጥኩ። ጎረምሳው ና እስኪ ይህችን ውሃ አድርስልኝ ልጄ። ከኪዳን ስንመለስ ጎልመስ ያሉ መለኩሴ ከሰው መሃል ጠሩኝ። እሺ አባቴ ችግር የለም። ባዶ እግሬን ሸንከል እያልኩ ለመለኩሴው ውሃውን በሩ ላይ አድርሼላቸው እንደዞርኩ ሳትገባም አትሄድም፣ ና ግድ የለም ጦም ቢሆንም ትንሽ እረፍት አድርግ። ወና የሆነ ጨለማ የወረሰው ቤት ተከትያቸው ገባሁ። ዕጣን ዕጣን ይሸታል። በቆርቆሮ ቀዳዳ የሚገባው ጨረር ቀይ ረጅም መጋረጃቸው ላይ ስላረፈ የሚታየው እሱ ብቻ ነው። የተደገፍኩበት ግድግዳ በምርጊት የቀረ የጭቃ ቤት መሆኑ ያስታውቃል። መሬቱ አባጣ ጎርባጣ አቧራማ መሆኑ እግሬን በዳበሳ ሰልሎታል። ልጅ ያሬድ ተጫወት አሉ ከጨለማ ውስጥ ለስለስ ያለ ድምፅ አውጥተው። በስመ አብ ወወልድ አማተብኩ። ፈራሁ። ስሜን ማን ነገራቸው? አይዞህ እንግዲህ የመለኩሴ ቤት እስኪ ይህችን ገመድ ያዛት ልጄ አሉ። ጨረሩ እጃቸው ላይ ሲያርፍ አረንጓዴ ገመድ አይቼ ተቀበልኳቸው።
ምን ላድርገው አባ? አንገትህ ውስጥ አጥልቀው። አልገባኝም። ለምን ልላቸው ብዬ ገዳም መሆኑ ትዝ ብሎኝ እጄ እየተንቀጠቀጠ አንገቴ ውስጥ ከተትኩት። የሆነ ነገር ነፍሴን እየጨነቃት ገመዱ እየተሳበ እየጠበቀ ሲመጣ ይታወቀኛል። አባ ምንድን ነው አልኳቸው፣ የሞት ሞቴን ትንፋሽ እያጠረኝ። እሳቸው ጋር ግን ከማጥበቅ ውጪ መልስ የለም። አባ እያነቁኝ ነው፣ ገመዱን አስለቅቁልኝ አባቴ። መልስ የለም። አባ ልሞት ነው። ትንፋሽ እየተቆራረጠ በግድ አወራሁ። ገመዱ እየገዘገዘኝ ደም ስሬ እየተወጠረ የጣሬን ገመዱን ይዤ በመጨረሻ አቅሜ አባ ስል ገመዱ ድንገት ሲረግብ እኩል ሆነና ትንፋሼን እየለቀቅኩ ተነስቼ ለማምለጥ ቃጣኝ። ቁጭ በል። እንዲህ ምንድን ነው ከኔ የሚፈልጉት? ምን አድርግ ነው የሚሉ? ቆይ ምንም አላልኩህም። ሞት እንዴት እንደሆነ በትንሹ ላሳየህ ብዬ ነው። ልጅ ያሬድ፣ ከመጣ ቀን ጀምሮ አውቅሃለሁ። ወንድምህ አንተን እዚህ ሲያመጣ ተማክረን ነው። አየህ፣ በመጀመሪያ ቀን ንስሐ ግባ ሲልህ አሻፈረኝ ብለሃል። ነገሩ በግድ ስለማይሆን ተውን። አንተ ግን ሌላ በደል፣ ደጁ መጥተህ ሌላ ኃጢአት፣ ሌላ በደል። አሁን እንግዲህ እዚህ ድረስ መጥተህ ከምትጠፋ ብነግርህ ይቀላል። ያንተን ችግር እኔም ወንድምህም እናውቀዋለን። ባለፈው በሌሊት ጫካ ውስጥ ከራስህ ስትታገል እንደ አውሬ ጩኼ ያባረርኩህ እኔ ነኝ። አስተውል ያሬድ፣ ቅድም ገመዱን ስሰጥህ ቀለል አድርጌ ነበረ። ሸምቀቆ እየጠበበ ሲመጣ ግን መተንፈስ አቃተ። ግለ ወሲብም እንዲህ ነው ልጄ። በተዘዋዋሪ በቀላሉ ትገባበትና እየጠበቀ ሲመጣ ግን ግለ ሞት ራስን በፈቃደኝነት በነፍስም በስጋም ማጥፋት ይሆናል። ራስህን ብቸኛው ኃጢአተኛ አድርገህ አታስብ። ከመድኃኒቱ ቀድመህ ስለ በሽታው ካላወቅክ አትድንም ልጄ። መተፋፈሩ ይበቃል። ከዚህ በላይ ሰይጣን እንዲያዋርድህ አትፍቀድ። ለመንጻት ሳትሰለች ተጠመቅ፣ ንስሐም ግባ። ሰይጣን የደበክለትን ነውሩን በእግዚአብሔር ፊት ስትገልጥበት እግዚአብሔር ደግሞ ከሰይጣን የዘማዊነት አሰራር ይከለክልሃል። አሁንስ ልጅ ያሬድ ምን ትለኛለህ? እሳ ንገረኝ እንጂ ምን ትለኛለህ ልጄ? አባ ለንስሐ መቼ ልምጣ? እንዲህ በኃጢአት ጨቅይቼ እንዲህ ቆሽሼ ተጨማልቄ መሞት አልፈልግም። ሲሰንፍ የነበረው ልቤ ያዋረደኝን ሰይጣን ለመጣል ሲነሳሳ ለእግዚአብሔር ደግሞ ሲብረከረክ ተሰማኝ። የመዳን ቀን ዛሬ ነው ልጄ። ከመጣህ አሁኑኑ ኃጢአትህን ተናዘዝና ሂድ። እሺ አባቴ። የሰራሁትን በደል የሰራሁትን ኃጢአት አንድም ሳላስቀር ለአባቴ ነገርኳቸው። የኔ ልጅ እግዚአብሔር መሐሪ አምላክ ነው። እግዚአብሔር ይቅር ባይ አምላክ ነው። ለዚህም ነው ቅዱስ ዳዊት ወመኑ መሐሪ ዘከማከ፣ እንዳንተ ያለ መሐሪ ማን ነው እያለ እግዚአብሔርን ያመሰግነዋል። አዎ እግዚአብሔር መሐሪ ነው።
እኛ ከምንሰራው በደል፣ እኛ ከምናጠፋው ጥፋት፣ እኛ ከምንሰራው ኃጢአት የእግዚአብሔር ምሕረት ሰፊ ነው፣ ብዙ ነው ልጄ። እግዚአብሔር ይቅር ይልሃል። በል ከዚህ በኋላ በጾም በጸሎት በስግደት እግዚአብሔርን ተማጸነው፣ ለምነው። እኔም በጸሎት አስብሃለሁ። ቀኖናህን ስትጨርስ እዚሁ ትመጣለህ። በል ተነስ ለጸሎት። ከዳግም ኃጢአት፣ ከዳግም በደል፣ ከዳግም ውድቀት እግዚአብሔር እኔንም አንተንም ይጠብቀን። ሀገራችንን ሰላም ያድርግልን። አቡነ ዘበሰማያት። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ፣ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። የማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርክህ። ተባረክ የኔ ልጅ፣ በርታ። አጋንንትን ድል መንሳት የሚቻለው በጸሎት ነው። በርታ። ቀኖናህን እስክትጨርስ ከወንድምህ ጋር እዚሁ ኪዳኑን እያደረስክ፣ ጸበልህን እየተጠመቅክ፣ ቅዳሴውን እያስቀደስክ ከዚሁ ሰንብት ልጄ። እግዚአብሔር ይጠብቅህ። በል በሰላም ሂድ፣ ተባረክ። ግለ ወሲብ፣ ግለ ሞት። ከእንዲህ አይነት ውድቀት መድኃኔዓለም ክርስቶስ ሁላችንንም በቸርነቱ ይጠብቀን። ይቆየን።